ኪዳነ ምሕረት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን የእመቤታችን የቅድስት ድንግል ማርያም ኪዳነ ምሕረትን ነሐሴ 16 ቀን ታሪክ እንጀምራለን። እመቤታችን ቅድስት ድንግል ማርያም ሥጋዋ ያረገበት ዕለት ነሐሴ 16 ቀን ነው። ከዕረፍቷ በኋላም ከእርሳቸው ጋር ስለመለየቷ ሐዋርያት ፈጽመው እያዘኑ ነበር። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ተገልጦላቸው እርሷን በሥጋ ያዩ ዘንድ ተስፋ ሰጣቸው። ወንጌላዊ ዮሐንስ እስያ በሚባል አገር እያስተማረ ሳለ ነሐሴ 16 ቀን ተድላ ደስታ ወዳለበት ባለቤት ጌታችን ኢየሱስ ክርስቶስ የእመቤታችንን የማርያም ሥጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። የእናቱንም ሥጋ ታወጣ ዘንድ ሰባቱን ሊቃነ መላእክት አለቆች አዘዛቸው። እነርሱም የእናቱን ሥጋ ታወጪ ዘንድ እግዚአብሔር አዞሻል አሏት። ያን ጊዜ ከዕፀ ሕይወት በታች ካለ መቃብር የማርያም ሥጋ ወጣ። ልጇ ጌታችንም እንዲህ እያለ አረጋጋት። የተወደድሽ እናቴ ሆይ ወደ መንግሥተ ሰማያት አሳርግሽ ዘንድ ነይ አላት። ያን ጊዜ ከገነት ያሉ እጽዋት ሁሉም አዘነበሉ። መላእክት፣ ጻድቃን፣ ሰማዕታት እየሰገዱላትና እያመሰገኗት አሳረጓት። አዋልደ ንግሥት ለክብርከ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት። የንጉሶች ሴት ልጆች ለክብርህ ናቸው፣ በወርቅ ልብስም ተጎናጽፈዋልና ተሸፋፍና ንግሥቲቱ በቀኝህ ትቆማለች እንዳለ ቅዱስ ዳዊት መዝሙር 44 ከቁጥር 13። ዳዊትም በበገና አመሰገናት። ወንጌላዊ ዮሐንስም ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወርዶ ሐዋርያትን ሰብስቦ ስለ እመቤታችን ሥጋ ሲያዝኑና ሲተክዙ ሥጋዋንም በታላቅ ክብርና ምስጋና እንዳሳረጓት ነገራቸው። ሐዋርያትም ይህን በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸው ባለመስማታቸው እጅግ አዘኑ። ከዚህ በኋላ እያዘኑ ሳሉ እነሆ ክርስቶስ ተገለጠላቸው። ሰላምታ ሰጣቸውና ስለ እናቴ ሥጋ ለምን ታዝናላችሁ? አላቸው። ላሳያችሁና ልባችሁን ደስ ሊለው ይገባል ብሏቸው ወደ ሰማይ አረገ። ከዚህ በኋላ ሐዋርያት ዓመት ሙሉ ቆዩ። ነሐሴ በባተ በአንደኛው ቀን ለሐዋርያት ዮሐንስ እንዲህ አላቸው። የእመቤታችን የቅድስት ድንግል ማርያምን ሥጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በመጾም ጌታችን ክርስቶስን እንለምነው፣ በልጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን አላቸው። በዚያን ጊዜም ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። የነሐሴ ወር እንደ ዛሬ 16ኛ ቀን በሆነ ጊዜ የክብር ባልተቤት ጌታችን ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በልጇ ቀኝ ተቀምጣ ከሥጋዋ ተዋህዳ ተነስታ እመቤታችን ቅድስት ድንግል ማርያምን አዩአት። እጆቿንም ዘርግታ ሐዋርያትን እያንዳንዳቸውን ባረከቻቸው፣ እጅግም ተደሰቱ። ጌታችን ኢየሱስ ክርስቶስ በከበረ ሥጋውና ደሙ ላይ ሰራኢ ካህን ሆኖ እስጢፋኖስም አዘጋጅ ገበሬ ሰናይ ዲያቆን እናቱን ድንግል ማርያምን መንበር አድርጎ ቀደሰ። መዝሙረኛው ዳዊት መዝሙር 44 ከቁጥር 3 እንዲሁም መዝሙር 45 ከቁጥር 4። ሐዋርያትም ዙሪያውን ቆሙ።
የቅዳሴውን ሥርዓት በፈጸመ ጊዜ ሥጋውንና ደሙን አቀበላቸው። ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ በምታርግ ጊዜ ልጇ ጌታችን እንዲህ አላት። በዚህች ቀን መታሰቢያሽን ለሚያደርግ በንጽሕና ቅዱስ ቁርባንን የሚቀበለውን ኃጢአቱን እደመስስለታለሁ። ይህም ሥጋሽ ወደ ሰማይ ያረገበት ቀን ነው ብሎ የምሕረት ቃል ኪዳን ገባላት። ከዚህም በኋላ ወደ ደብረ ዘይት ተመለሱ። የበላየ ሰብ ዋስትናው የነፍሱ ዋጋ የድህነቱ ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም ኪዳነ ምሕረት ናት። ለእኛም ዋስ ጠበቃ ትሁነን። እመቤታችን ቅድስት ድንግል ማርያም በልጇ ከመድኃኒታችን ከኢየሱስ ክርስቶስ መቃብረ ሥጋ በጎልጎታ ስትጸልይ ልጇ መድኃኒታችን ኢየሱስ ክርስቶስ አእላፍ መላእክትን አስከትሎ ወረደና እናቴ ቅድስት ማርያም ሆይ በበጎ ሥራ ስምሽን ለሚጠራ መታሰቢያሽን ለሚያደርግ ቀዝቃዛ ውሃ ቢሆንም በስምሽ ለሰጠ ዋጋውን በመንግሥተ ሰማያት እከፍለዋለሁ ብሏታል። በነቢይም ስም ነቢይን የተቀበለ የነቢዩን ዋጋ ያገኛል። በጻድቅም ስም ጻድቅን የሚቀበል ቢኖር የጻድቅን ዋጋ ይቀበላል እንዳለ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ማቴዎስ ምዕራፍ 10 ከቁጥር 41። ወንድ ልጁንና ሴት ልጁን በስምሽ ለሰየመ ስሙን በመንግሥተ ሰማያት ሰይመዋለሁ። በስምሽ የተማጸነውን የለመነውን የዘከረውን የመጸወተውን የጸለየውን በአንቺ በእናቴ ስም እቀበለዋለሁ ብሎ የምሕረት ቃል ኪዳን ሰጣት። ከዚህ በኋላ ከአእላፍት መላእክት ጋር በምስጋና አርጓል። ወደ ልጇና ወደ ወዳጇ ለኃጥአን የጸለየችው የምልጃ ጸሎትም ዛሬ ኦርቶዶክሳውያን በቋሚ ጸሎትነት ይጠቀሙበታል። ሰኔ ጎልጎታ በመባል የሚታወቀውን ጸሎት ሁለተኛ ቅምር በሚባል አገር አንድ ሰው ነበር። ስሙም ስምዖን ይባል ነበር። በዘመድ የከበረ እግዚአብሔርን የሚፈራ ደግ ሰው ነበረ። እርሱም እንደ አብርሃም እንግዳ መቀበልን ወደደ። ከአብርሃም ቤት ሥላሴ አደሩ። አብርሃም ይስሐቅን ልጁን ለማረድ ጨከነ ሲሉ እርሱ ሰማና በሥራው ሁሉ አብርሃምን መሰለው። ሰይጣኖችም ለምቀኝነት አያርፉምና በሥላሴ ተመስለው በእንግድነት ከቤቱ ሄዱና አሳድረን አሉ። ስምዖንም ሦስቱ ሥላሶች መጡልኝ ብሎ ተደሰተ። ግቡም አላቸው። ሰይጣንም እንደ ሥላሴ ለመምሰል እያዘልክ አግባን አሉት። ስምዖንም አንደኛውን አዝሎ አገባው። ሁለቱ ቁጭ ብለው ቀሩ። ሦስት ጊዜም ተመላልሶ አስገባቸው። አብርሃም አብን አዝሎ ቢያገባው ወልድና መንፈስ ቅዱስ በግብር አምላካዊ ገብተው ተገኝተው ነበር ይላል ዘፍጥረት 18 ከቁጥር 1። ስምዖን ግን ሦስቱን ሁሉ ተሸክሞ ወደ ቤቱ አስገባቸው። ሰይጣን ናቸውና እንደ ሥላሴ መሆን አይችሉምና። ስምዖንም ካስገባቸው በኋላ ምን ላድርግላችሁ አላቸው። እነርሱም ልጅህን እረድልን አሉት። ልጁንም ሊያርድላቸው አቀረበው። እንደ ይስሐቅ ማዳን ግን አልቻሉም። ሰይጣን ናቸውና አርዶም አዘጋጅቶ አቀረበላቸው። አንተ ካልቀመስክ አንበላም አሉት። ስምዖንም እምቢ እንዳይል ሥላሴ ይቀየሙኝ መስሎት ቀመሰው። ያን ጊዜም ሰይጣን በሰውነቱ ተዋህዶ የሰው ሥጋ እንዲበላ አደረገው። ከዚህ በኋላ የሰው ሥጋ ብቻ የሚበላ ሆነ። ቤተሰቦቹን ጨርሶ በላቸው።
የአካባቢውን ሰው ጨርሶ የሚበላውም አጣ። ሰውም ፈራውና ሸሸው። ከዚህ በኋላ የኔም አለቀብኝ ብሎ ሄዷል። ስምዖንም መባሉ ቀረና ሰው ከበላ በኋላ በላዔ ሰብ ተባለ። ትርጓሜውም ሰው የሚበላ ማለት ነው። እህል ከምበላ መሞት ይሻለኛል ብሎ ወደ በረሃ ወረደ። አንድ ሰውም በቁስል ተበላሽቶ ከመንገድ ተቀምጦ አገኘው። እንዳይበላውም ተጸየፈውና አለፈው። ስምዖንም ትንሽ ውሃ በኮዳ ይዞ ነበርና አካል ጉዳተኛው በጻድቃን በሰማዕታት ስም ትንሽ ውሃ ስጠኝ አለው። ስምዖንም የምን ጻድቃን ሰማዕታት ነው አልሰጥም አለው። በአብ በወልድ በመንፈስ ቅዱስ ስም አለው። እርሱም አልሰጥም አለው። እንደገናም በእመቤታችን በቅድስት ድንግል ማርያም አለው። እስኪ ደግመህ ጥራልኝ አለው። ደግሞም ስለ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ስጠኝ አለው። ይህችስ ታማልዳለች ሲሉ ሰምቻለሁ ብሎ ከእጁ ላይ ቢያደርግለት የእጁ ንቃቃት ጠጥቶት ቀርቷል። ሁለተኛ ቢያደርግለትም ጉሮሮውን አንጣጥቶት ቀርቷል። የበላቸው ሰዎችም ቢቆጠሩ 78 ሆነው ተገኝተዋል። እነዚህን ከበላ በኋላ ከዋሻ ገብቶ ታመመና ሞተ። ሞቱ ለኃጥእ ጸዋግ፣ ኃጢአተኛ ሞቱ የከፋ ነው እንዳለ ቅዱስ ዳዊት መዝሙር 33። ነፍሱንም መልእክተ ጽልመት የእኛ ናት፣ መልእክተ ብርሃንም የእኛ ናት እያሉ ወደ ጌታዋ ክርስቶስ ፊት አቀረቧት። ጌታችን ኢየሱስ ክርስቶስም አላውቅሽም አለ። እመቤታችን ቅድስት ድንግል ማርያምም ከልጇ ፊት ቆመችና በቀዝቃዛ ውሃ ስምሽን የጠራ ይማርልሻል ብለኸኝ የለምን? በስሜ ቀዝቃዛ ውሃ ለተጠማ ሰጥቷል እርሱም አለችው። ጌታችንም 78 ሰው በልታለች፣ ጻድቃን ሰማዕትን መላእክትን እኔን ክዳለች፣ አትማርም ይች ነፍስ አላት። እመቤታችንም ከስሩ ወድቃ እያለቀሰች ለመነችው። ጌታችን ኢየሱስ ክርስቶስም 78ቱን ነፍሳቶችና አካል ጉዳተኛው የጠጣትን ውሃ መዝናቸው ብሎ ቅዱስ ሚካኤልን አዘዘው። በአንድ በኩል 78ቱ ነፍሳት በአንድ በኩልም ውሃውን አድርጎ መዘናቸው። ለጊዜው ነፍሳት ከበድ ብለው ታዩ። ያን ጊዜ ማርያም ፈጠን ብላ ጥላዋን አሳረፈችበት። ተመልሶ ውሃው ከባድ ሆነ፣ መዘነም። ያን ጊዜ እመቤታችን ቅድስት ድንግል ማርያም ልጇን ጌታችን ኢየሱስ ክርስቶስን አመስግና የበላየ ሰብ ስምዖን ነፍስን ለመላእክት ሰጠቻቸው። መላእክትም እያሸበሸቡ ገነት አስገቧት። መላእክተ ጽልመትም አፍረው ተመልሰዋል። የእመቤታችን የቅድስት ድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ ከሁላችን ጋር ይሁን። ይገርማል ይደንቃል የድንግል እረፍት፣ የአምላክ እናት ሆና ሞትን ስትሞት 64 ዓመት በዚህ ዓለም ስትኖር ደስታ አልነበራትም ከመከራ በቀር። ገና ስትወጣ እንኳ ከእናቷ ማኅፀን ዓለም ያቆየቻት ነበረ ስደትን። በመንፈስ ቅዱስ ግብር ልጇንም ስትወልድ ታሳድዳት ነበር በሰይፍ በጎመድ። ጥቂት ዘመናትን ከቆየች በኋላ ደግሞ አስከፋቻት ልጇን በእንጨት ሰቅላ። ያየችው መከራ ድንግል በዚያች ዕለት ፈጽሞ አያልቅም ቢወራ እንኳ እስከ ዓመት። ምንም ብትጽናና አይታ ትንሣኤውን ታዝን ነበር ሁሌ ስለ ኃጥአን መዳን። አይደንቅም ወይ ታዲያ የአምላክ ሥራው? እጅግ የከበረች ንጽሕት ማደሪያው እንደ ሰው ሳትኖር ስትሞት እንደ ሰው። ጥር 21 ቀን በሰኞ ዕለት ተቀምጣ ሳለች በዮሐንስ ቤት ጌታ በክብር መጥቶ ሰላምታ ሰጣት። ከዓለም ሊያሳርፋት መምጣቱን ስትሰማ አለችው፣ እንደምን ይሆናል ይሄማ? ወዲያው በተመስጦ ገልጦ አሳያት በገነት በሲኦል ያሉትን ነፍሳት። ነፍሳትን በሲኦል ሲሰቃዩ አይታ እኔ ልሙት አለች ስለ እነርሱ ፈንታ። ጌታም ሊምርላት ቃል ኪዳኑን ገብቶ ነፍሷን አሳረገ ከሥጋ ለይቶ። ነፍሳት ገነት ገቡ ከሞት ጉድጓድ ወጥተው፣ የድንግል ዕረፍቷ መድኃኒት ሆኗቸው። ሐዋርያት ሽተው ሥጋውን ሊቀብሩ ወደ ጌቴሴማኒ ይዘዋት አመሩ። ደግሞ እንደ ልጇ ትነሳለች ብለው አይሁድ ሊያቃጥሏት መጡ ተሰብስበው። ታውፋንያ ዘሎ አልጋውን ሲይዘው የታዘዘ መልአክ እጆቹን ቆረጠው። ለእርሷ ግን ደግነት ልማዷ ነውና በክብር ተነጠቀች እጆቹን አድና። ዮሐንስ ሲመለስ ልቡን ደስ እንዳለው በዕፀ ሕይወት ስር መሆኗን ነግሯቸው ሱባኤ ጀመሩ ሊያዩዋት ተመኝተው። ሁለት ሱባኤ ጾመው ነሐሴን አምጥቶ ሰጣቸው ጌታ ሥጋዋን። እነርሱም ቀበሯት በጌቴሴማን። በሦስተኛው ቀን በዕለተ ሰሉስ ከሙታን ተነሳች እንደ ክርስቶስ። በመላእክት አጀብ በጥዑም ማህሌት ቶማስ በደመና ስታርግ አያት። ዕርገቷን ከቶማስ ሐዋርያት ሰምተው በዓመቱም በአንድነት በሱባኤ ተግተው በ16 ቀን ጌታ መጥቶላቸው በእርሷ መንበርነት ቀድሶ አቁርቧቸው ዕርገቷን ሰበኩ በዓለም ሁሉ ዞረው። ወትቀውም ንግሥት እንዳለ ዳዊት ሕያው ሆናለችና ዛሬም የኛ እናት በልጇ ቀኝ ሆና ከብራ በስብሐት ለፍጥረቱ ሁሉ ስታሰጥ ምሕረት። የእመቤታችን የቅድስት ድንግል ማርያም ረድኤቷ፣ በረከቷ፣ አማላጅነቷ ከሁላችን ጋር ይሁን።
ሕሊናችን በማሰባሰብ አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይሁን። ውድ የሃይማኖት ሚዲያ ተከታታዮች፣ ከዚህ በላይ እንድንሰራ አገልግሎቱ በሰፊው ይሰጥ ዘንድ በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል like፣ subscribe፣ share በማድረግ ድጋፋችሁን ታሳዩን ዘንድ በትህትና እንጠይቃለን። ያላችሁን ሐሳብ አስተያየት በ comment ኣችን ስር ላይ አስቀምጡልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።